ሌላው ገጽ። ደራሲ ተገኝ ብሩ ሻሚል፣ ተራኪ ቤተልሔም ክንፈ፣ ድምፅና ቅንብር ጂጂኤ። ሌላው ገጽ። በጠዋት ከመኝታዬ ላይ ያባነነኝ የመኪና ድምፅ ነበር። ሌሊቱን በጥበቃ ስላደርኩ ሊነጋጋ ሲል ሳላውቅ እንቅልፍ ጥሎኝ ራሴን ስቼ ነበር። በፍጥነት ተነስቼ በሩን እንድከፍትላቸው ሲጠብቁኝ የነበሩትን አሰሪ እጅ ነስቼ የግቢውን በር ከፍቼ መኪናውን ይዘው እንዲወጡ አመቻቸውላቸው። እንደተለመደው ጌታዬን እጅ ብነሳም መልስ ሳይሰጡኝ ዝም ብለው መኪናቸውን ይዘው ወጡ። በተደጋጋሚ ሲወጡና ሲገቡ ሰላምታ ባቀርብም ምላሽ ግን አንድም ቀን ሰጥተውኝ አያውቁም። ሰላምታዬን አለመመለሳቸው ንቀት እየመሰለኝ ውስጤ ቅራኔ ተፈጥሮብኛል። በጥበቃነት ተቀጥሬ ስራ የጀመርኩ ሰሞን በተደጋጋሚ ሰላም ስላቸው ምላሽ ባይሰጡኝም ፈገግ ይሉልኝ ነበር። አንድ ቀን ጠዋት ላይ የበላሁት ቁርስ ከሆዴ ነጥፎ ረሃብ ሲሞረሞረኝ ከምሰራበት ቤት ፊት ለፊት ካለ አንድ ምግብ ቤት ምግብ ካላቸው እንዲሰጡኝ ጠይቄ ከሰዎች የተራረፈ ምግብ በስስ ነጭ ፌስታል አድርገው ሰጥተውኝ ወደ ቤት ይዤ ስገባ የቤቱ ባለቤት አይተውኝ ተደናብሬ ነበር። ከዚያን ቀን ጀምሮ ለሰላምታዬ ምላሽ ሰጥተውኝ አያውቁም። ባደረግኩት ነገር ተናደው ይሆን ብዬ ማሰብ ጀምሬ ነበር። ነገር ግን የተራበው አንጀቴን ከረሃብ ለመታደግ ያደረግኩት ጥረት መሆኑን እሳቸው ለምን አይገባቸውም ብዬ በመናደዳቸው ላለመናደድ ወሰንኩ። ከዕለት ዕለት ሰውየው ሰላምታዬን አለመመለሳቸው ብቻ ሳይሆን ስራ ከጀመርኩበት ቀን ጀምሮ አንድም ቃል ሳይተነፍሱ ወይም ሳያናግሩኝ መቅረታቸውን ሳስብ ይበልጥ እጠላቸው ነበር። የጥበቃ ስልጠና ሰጥቶ በጥበቃ ስራ የሚያሰራኝ ድርጅት ወደዚህ ቤት ሲያመጣኝ ያገናኘኝና የተነጋገርኩት ከሴትየዋ ጋር ነው። ደሞዝ ሲያነጋግሩኝ የነገርኳቸውን ነው እሺ ያሉኝ። ሴትየዋ ገና የዚያን ቀን ሳያቸው ነው ቀልቤ የወደዳቸው። ችግሩ ግን ብዙም አይታዩም። ሰውየው ጠዋትና ማታ ሲወጡ ባያቸውም ሴትየዋ ከደመቀ ፈገግታቸው ጋር የሚታዩት በ4 ወይም በ5 ቀናቸው አንዴ ወጥተው ሲገቡ ነው። እሳቸው እንደ ባላቸው አይደሉም። ለሰው ትልቅ ክብር አላቸው። እዚያ ገጠር ላደግኩት እኔ እንደ ከተማው መቀየር የሰውን ባህሪ ተቀይሮ ሳየው መፍራት ጀምሬያለሁ። እንደ ሜቴ ያሉ መልካም ጠርተው ሰላም የሚሉ አልፎ አልፎም ቢሆን ወጥተው ሲገቡ ኑሮ እንዴት ነው ለመድክ ብለው ሲጠይቁኝ ውስጤ ደስ ይሰኛል። እንደው ያን ዝጋታም ሰውዬ በምን መንገድ ነው ከኚህ ሸጋ ሴትዮ ጋር ያገናኘ እያልኩ የሁለቱ ዓለም ሰዎች ልዩነት እየተመለከትኩ መገረም ስራዬ ሆኗል። በእርግጥ አዲስ አበባ ስገባ ጀምሮ የማያቸው ብዙ ነገሮቹ ያስገርማሉ። በተለይ የህንፃዎቹ አሰራር ሳይ ይደንቀኛል። የመኖሪያ ቤቶቹ የተለያየ መሆን ሳይ ብዙ ያስመለክተኛል። ሌላው ገጽ። አሁን ተቀጥሬ በጥበቃ የማገለግልበት መኖሪያ ቤት አሰራርና ግዝፈት ስመለከት ብርቅ ይሆንብኛል። የነበርኩበት ገጠር ደሳሳና የዘመመ ጎጆ ከበረከተበት ከገጠር ለመጣሁት እኔ ቀርቶ የመኖሪያ ቤቱ ግርማ ያየ እጅግ መደነቁ አይቀርም። ተቀጥሬ ሳምንታት እስኪሆነኝ ድረስ የቤቱ መውጫ በር እንኳን በቅጡ ማወቅ ተስኖኝ ነበር። ባለ ሶስት ፎቁ ግዙፍ የመኖሪያ ህንፃ ውስጥ ባልና ሚስት ከሁለት ሰራተኞቻቸው ጋር ነው የሚኖሩበት። እንደ ተቀጠርኩ ሰሞን የቤቱ ግዝፈት ከሰዎቹ ቁጥር ማነስ ጋር አነጻጽሬ እንደው እንዴት ይሆን ክፍሎቹን የሚያዳርሱት?
በህንፃው ሁሉ ክፍሎች ኖሮ አይችሉት ነገር የሚል ሀሳብ ገብቶኝ ነበር። ምን አገባኝ ብዬ ተውኩት እንጂ። አዲስ አበባ ትንሽ ሰርቶ ብዙ ገንዘብ የሚገኝበት፣ ጥሩ ምግብ ተበልቶ በጥሩ ልብስ የሚዘነጥበት ነው ተብሎ ደጋግሞ ሲወራ የምኖርበትን የገጠር ህይወት ጠላው። እኔ ወደ ትምህርት ቤት ከመላክ ይልቅ የእርሻ ስራቸውን እንዳከናውን ብርቱ ፍላጎት የነበራቸው ወላጆቼ ገና በወጣትነቴ እርፍ በስርዓት መጨበጥ የምችል ጎበዝ ገበሬ አድርገውኛል። እኔ ግን የገጠሩን ኑሮ ጠልቼ ተደጋግሞ ሲወራለት ወደምሰማው አዲስ አበባ ጠፍቼ ተሰደድኩ። መጥቼ ሁሉን ነገር ስመለከት ከሚወራው ተቃራኒ ሆነብኝ እንጂ። አዲስ አበባ እንደመጣው ሰሞን ሁኔታውን አይቼ ወደ ሀገሬ መመለስ ብፈልግም የምመለስበትን ገንዘብ ጨርሼ ስለነበር ትንሽ ስራ ሰርቼ እመለሳለሁ በሚል ከራሴ ጋር ተስማማሁ። መጀመሪያ ላይ መስራት የምፈልገውን ስራ መርጬ ለደላሎች እንዲያገናኙ ብነግርም እኔ የፈለግኩትን ስራ ማግኘት አልቻልኩም። ያለ ስራ ብዙ ቀናት ቆየሁ። ስራ ፍለጋ ያልዞርኩበት አካባቢ አልነበረም። በመጨረሻ ወደ ሀገሬ መመለስ ያስችለኝ እንጂ የተገኘውን ለመስራት በነገርኳቸው ጊዜ የጥበቃ ስራ በአጭር ስልጠና ማግኘት እንደምችል ሲነግሩኝ አማራጭ አልነበረኝምና ተቀበልኩ። ቀስ በቀስ አስቤ የማላውቀውን ስራ ላይ ራሴን በማላመድ ትንሽ ገንዘብ ማጠራቀም እንዳለብኝ አምኜ ተላምጄዋለሁ። ምግብ በምተኛበት የጥበቃ ክፍል ውስጥ ራሴ አዘጋጅቼ ነው የምበላው። በቀን ሶስቴ መብላት ብፈልግም አቅሜ አይፈቅድም ነበርና አርፍጄ ቁርስን፣ አምሽቼ ደግሞ ምሳና እራትን አንድ ላይ በመብላት ኑሮን መግፋት ተያይዤዋለሁ። ሰሞኑን ግን አንዳንዴ ሲርበኝ ከሰው የተራረፈ ምግብ ከምለምንበት ምግብ ቤት የሚሰጠኝ ምግብ ቀኑን ሙሉ በጥጋብ እንድውል አድርጎኛል። ምግቡ እንደ ቀድሞ ከሰው የተራረፈ ሳይሆን በዛ ተደርጎ የሚጣፍጥ የስጋ ወጥና የተለያዩ አትክልቶች የተዘጋጀ ነበር። ሁለት ተከታታይ ቀን በቀን በልቼ የማልጨርሰው ምንም ያልተነካ ምግብ በልቼ በሶስተኛው ቀን ወደዚያ ምግብ ቤት ስሄድ ምን እንደሆነ ጠየቅኩ። ሁሌ መጥቼ ምግብ እንድወስድ ተነግሮኝ በቂ ምላሽ ሳላገኝ መለሱኝ። ማን እንዲህ ሊያደርግ ይችላል? ውስጤ ጥያቄ ፈጠረብኝ። መልስ ሳጣ ማሰቡን ተውኩት። በየቀኑ እየሄድኩ የተሰጠኝን እየተቀበልኩ መመለስና ያለ ሀሳብ ፈጣሪ የተቸረኝን ሲሳይ አጣጥሜ እየበላው ቀናት አለፉ። አንድ ቀን ጠዋት ላይ ያ ሳናግረው በንቀት ዘግቶኝ መልስ ሳይሰጠኝ ገብቶ የሚወጣው የቤቱ ባለቤት ከፍቼለት ከወጣ 2 ሰዓታት በኋላ ታሞ ሆስፒታል መግባቱን ተደውሎ ለባለቤቱ ተነግሯት እየተጯጯኸች ወዳለበት ሆስፒታል ሄደች። እኔ ግን እውነቱን ለመናገር የሰውየው መታመም ከቁብም አልቆጠርኩትም ነበር። ይንቀኝ ስለነበር ለእሱ የሚራራ አንጀት እንዳይኖረኝ አድርጎኛል። ከሰዓታት በኋላ ሰውየው ጭራሹን መሞቱን ሰማን። የሞተበት ምክንያት በደም መርጋት በሽታ መሆኑን ተነገረን። በሰውየው ሞት ምክንያት የተሰበሰቡ ሰዎች ስለ ሰውየው መናገር አለመቻል እርስ በርስ ሲያወሩ ሰምቼ ደነገጥኩ። ስለ ጉዳዩ አንዱን ጠጋ ብዬ ስጠይቀው ከዓመታት በፊት በበሽታ ምክንያት አንደበቱ መናገር እንዳቆመና የሞተበት የደም መርጋት በሽታ ለዚሁ እንደዳረገው ሲነግረኝ ሳናግረው ይዘጋኝ የነበረው መናገር ባለመቻሉ መሆኑን ሳውቅ በራሴ አፈርኩ። ከ2 ቀን በኋላ ደግሞ ለቀስተኛ ሲቀንስ የረሃብ ስሜት ሲሰማኝ ወደ ተለመደው ምግብ ቤት አመራው። አስተናጋጁ ሲያየኝ ምግብ ይዘው ይቀርብልኝ ነበር። ሳየው ግን ባዶ እጁን ቀረበኝና እንዲህ አለኝ። የምግብ ይከፍሉልህ የነበሩት አሰሪህ ናቸው። ከፍሎ የነበረው እስከ ትላንትና ያለውን ነበር። ከዛሬ ጀምሮ የተከፈለልህ ምንም ስለሌለ ምግቡን ላመጣልህ አልችልም። አዝናለሁ። ከፈለክ ግን ትርፍራፊ አለልህ። ይህንን ስሰማ ደግሞ ይበልጥ ደነዘዝኩ። ለካስ አሰሪ ያላግባብ ነበር በጥላቻ ስመለከተው የነበረው።